ብሩክ ማህሌት ቤቱንና መኪናውን በፍርድ ቤት እንዳሳገተችበት ሲሰማ እየሮጠ ወደ ቤት ነበረ የመጣው። ወደ ቤት እየሮጠ መጥቶ ሽጉጥ ይዞ ስለነበረ ለእያንዳንዱ ክፍል በሩን እየከፈተ ቢያይም አላገኛትም። ከዛ እሷ ደንግጣ ስለነበረ አንደኛውን ክፍል ከፍታ ስትወጣ ያያታል። እሱም ቁሚ እገልሻለሁ ሲላት ምንም አላደረግኩም እባክህን ይቅርታ አድርግልኝ እንዳትሳሳት እያለች እየተርበተበተች እያለ ብሩኬን ግፍት አድርጋ ለመጣል ወይም ደግሞ ጥላ ለማምለጥ ስትሞክር ነገር ግን አልተሳካላትም። እግሯን በሽጉጥ ይመታትና እዛው ላይ ትወድቃለች። ደሟ እየፈሰሰም በጣም በሚገርም ሁኔታ አፏ አያርፍም። እናንተ የእንጀራ እናት እውነትም በዚህ ደረጃ ጨካኝ ነው ማለት ነው። በጣም የሚያሳዝን ነው። እዚህ ድራማ ላይ ያየነውና እያየን ያለነው ነገር እውነት ይህ ድራማ ውድና የተከበራችሁ ቤተሰቦች በጣም ከሚገባው በላይ ለተመልካቾቻቸው ክብር ያላቸው በስነ ስርዓት የሚሰሩ ናቸውና በጣም የሚያሳዝን ታሪክ ነው የዚህ ድራማ ታሪክ። እንግዲህ ብሩኬ እየሮጠ መጥቶ በጣም ተናዶ ስለነበረ ልጁን ምሳሌን ለማሳከም ነው እንግዲህ ይህን ሁሉ ዋጋ እየከፈለ ያለው። So እየሮጠ መጥቶ ቤቱንና ንብረቱን እንዳይሸጥ እንዳሳገተችው ሲሰማ ወደ ቤት እየሮጠ መጥቶ ማህሌትን በሽጉጥ ይመታታል። ከዛም ሞገስ ከኋላው እየተከተለው ስለነበረ ልክ ሲመታት ነበር በሩን ከፍቶ ሞገስ የገባው። ከዛማ ሞገስም ያው መጀመሪያውንም ፈርቶ ነበር። በቃ ማህሌት አለቀልሽ፣ ብሩኬ እንደ ዛሬ ሆኖ አይቼው አላቅም እያለ ስለነበረ ያው ያየው ነገር በጣም የሚያስደነግጥ ስለነበር በጣም ደንግጦ ወይኔ ብሩኬ ምንድነው ያደረግከው? በቃ ገደልካት እኮ እያለ ከዛም ወደ ውጭ ወጥቶ እንዳመልጥ ከዛ አካባቢ እንድጠፋ ቢለውም ብሩኬ በፍጹም እኔ ከዚህ ቦታ አልንቀሳቀስም፣ እንደውም እጨርሳታለሁ፣ አልምራትም እያለ በጣም ከሚገባው በላይ ተናዶ ስለነበር እዛ አካባቢ እንድንቀሳቀስ አልፈለገም። ግን ቢናደድም ደግሞም በሽጉጥም ቢመታት እውነት ለመናገር ሲያንሰው ነው። ከሚገባው በላይ ታግሷታል። እስከ ዛሬ ድረስ ልጁን ምሳሌን ለማሳከም ለልጁ ለምሳሌ ሲል ያልከፈለው ዋጋ ወይም ያልከፈለው መስዋዕትነት የለም። ብሩኬ እውነት የአባትነት ጥግ አባት እኔ በዚህ ደረጃ ዋጋ ሲከፍል በዚች ምድር ራሱ ያለ አይመስለኝም። እንደሱ አላየሁም። በቃ ያላየው ጉድ የለም። ምሳሌን ለማሳከም ያልገባበት ነገር የለም። ምሳሌን ለማሳከም ማህሌትን ይህን ሁሉ ነገር እያወቀ ችሏታል። ለምን? ልጁን ለማሳከም ሲል በቃ ሚስቴን አጥቻታለሁ፣ የልጄ የሚስቴ ምትክ ናት፣ የአይኔ ብሌን ናት፣ በቃ እሷን አጥቼ መኖር አልችልም ብሎ ስላሰበ በቃ አልቻለም። እሷን ለማዳን ያላደረገው ነገር የለም። ስለዚህ ማህሌትን አሁን በሽጉጥ መጥቶ የትም ቦታ አልንቀሳቀስም፣ እንደውም ሲያንሳት ነው መጨረስ አለብኝ እያለም ቢሲል ሞገስ ጎትቶ ወደ አንዱ ክፍል ያስገባውና ይዘጋበታል። ከዛ ቅድስትን ጠርቶ ሞገስ እግሯን በሆነ ነገር ካሰረላት በኋላ እባክሽን ወደ ሐኪም ቤት እንውሰዳት እያለ ስለነበር እንደዛም ብላ በጣም የሚገርመው ነገር አፏ አያርፍም። እገልሻለሁ፣ አንቺ ነሽ ያስገደልሽኝ፣ አንቺና እሱ ተማክራችሁ ነው እንደዚህ ያደረጋችሁት እያለ ቅድስት ላይ ትጮህባታለች። ቅድስትም ጉዱ መከራው ሲቃዩ አንደኛ እሷ ላይ ስለነበረ የሚያርፈው እስከ ዛሬም ድረስ አንደኛ ጥላት አድርጋ የምታያትም እሷን ስለነበረ ከኤፍራታ ጋር ቁጭ ብለውም 24 ሰዓት ሲያሴሩባትና ሲዶልቱባት የነበረችው ከምሳሌ ቀጥሎ ወይም ከምሳሌ በፊት እሷ ነበረች። አሁንም አንቺ ከብሩኬ ጋር ተባብለሽ ወይም ከብሩኬ ጋር ተስማምተሽ ነው ያስገደልሽኝ፣ አለቅሽም፣ እገልሻለሁ፣ ይህን ነበር አይደል የምትፈልጊው፣ ተሳካልሽ እያለች ብቻ ቅድስት ላይ የሌለ ተወርድባት ጀመረች። ቅድስትም በጣም ስለመረራት እጇን ይዛ ስለነበረ ማለት ሞገስ በአንድ በኩል ቅድስት በአንድ በኩል ደግፈው ወደ ሐኪም ቤት ለመውሰድ ይዘዋት ለመንቀሳቀስ እየሞከሩ ነበር። ቅድስት ማህሌት ይህን ሁሉ ስትናገራት ራሷን መቆጣጠር ያቅታትና እጇን ከትከሻዋ ላይ ውርውር አድርጋ አሁንም አይበቃሽም? በፈጣሪ እጅ ተይዝሽ በዚህ ደረጃ መለፍለፉ ምን አስፈለገ? እባክሽን ዝም በይ ብላ እጇን ከትከሻዋ አውርዳ ትወረውረዋለች። ሞገስ ኧረ እባክሽ ተይ ቅድስት፣ አሁን እኮ እሷ ዝም ብላ አንደበቷ ነው የሚለፈልፈው እንጂ ከልቡ አይደለችም። እባክሽን ቅድስት እያለ ሞገስ ቅድስትን መለመን ይጀምራል። እሷም አፏ አያርፍም። አያት አይደለ ልገለኝ አሳይሻለሁ፣ ገደሉኝ፣ የፖሊስ ያለ ድረሱልኝ እያለች ትለፈልፋለች። እግሯን እኮ ነው የተመታችው። ሞገስም ኧረ እባክሽ ዝም በይ፣ የምን ሞት ነው የምታወሪው? እግርሽን እኮ ነው የመታሽ። እሱ ቢፈልግ ኖሮ አናትሽን ብሎ ይገላግልሽ ነበር።
ስለዚህ አልፈሽ ብትቀመጭ ይሻልሻል እያላት ነው። እሷ ግን በፍጹም አርፋ የምትቀመጥ ምላሷ የተለየ ነው። ከዛም ቅድስትን ተለማምጦ ወደ ሐኪም ቤት ይዘዋት ይሄዳሉ። እንደዛም ብሎ ብሩክ ቤት ውስጥ ስለነበረ ዘግቶበት ስለነበር ብቻ እንደምንም ብሎ ከፍቶ ወጥቷል። ምሳሌ ከሚገባው በላይ ታሳዝናለች። የኔ እናት የእውነት ለእሷ ሲል አባቷ ያልከፈለው ዋጋ የለም፣ ለልጁ ሲል ያላደረገው ነገር የለም፣ ያልቆፈረው ድንጋይ የለም። ከማህሌት ተብዬዋ ጋር ሳይፈልጋት ሳይወዳት ልጁን ለማሳከም ሲል አብሯት እየኖረ ነው። ያም ሆነ ይህ አሁን ብሩኬ እባክህን እንዳትታሰር፣ እባክህን እንድትታሰር አንፈልግም እያለች ቅድስትም እየተለማመጠችው ነው። ብሩኬ ደግሞ ምንም ችግር የለውም ብታሰርም ልታሰር ወንድ ልጅ ነኝ፣ ነገር ግን በቃ የልጅን ነገር አደራ እያላት ነው ቅድስትን። ቅድስት ደግሞ አንተ ብትታሰር ምናልባት ወደ ውጭ እንዳትወጣ ምግብ እንዳይረባት እኔ ላደርግላት እችላለሁ፣ ነገር ግን እኔ ላሳክማት አልችልም። ምን ላደርጋት ነው? አንተ ከታሰርክ ምሳሌን እናጣታለን፣ እባክህን ጋሽ እያለችው ነው። እሱም ምን ላደርግ፣ እሺ ምን ላደርግ ቅድስት ንገሪኝ እስኪ፣ የምችለውን ያክል አደረግኩኝ። እኔ ነፍስ ቢሰጥ ኑሮ ለልጄ ነፍሴን በሰጠኋት ነበር፣ ግን በቃ ሁሉ ነገር ጠመመብኝ። ማህሌትን ሳልፈልጋት አብራት እየኖርኩ ነበር። ነገር ግን እንደምታየው ነው የምታደርገውን ነገር። በቃ ምን አማራጭ አለኝ? ምን ላድርግ? እግዚአብሔር ነፍሷ ትትረፍ ካለ ፈጣሪ ያትርፍልኝ፣ ያለበለዚያ ግን ከዚህ በላይ ምንም ላደርግ አልችልም ሲል የእውነት ነው የምላችሁ ቤተሰብ፣ እግዚአብሔርን በጣም ነው ያሳዝነኝ። አዎ ድራማ ነው ግን እንጃ እግዚአብሔርን ያያችሁት አይታችሁታል ብዬ አስባለሁ። በጣም ከሚገባው በላይ ነው ያሳዘነኝ፣ እምባዬ ነው የመጣው እና እንደዛ ተክዞ ወጥቶ ለብቻው አስፓልት ላይ ቁጭ ብሏል ትክዝ ብሎ። በሌላ በኩል በስንት መከራ አፋፍሰው ምናምን ብሩኬና ቅድስት ሐኪም ቤት ወስደዋታል። እቺ ጠማማ የተባለች ኤፍራታ ተብዬዋ ደግሞ አብራ ስላለች ከሕክምና ሲመለሱ ሞገስ እየለመናት ነው። እባክሽን ይሄን ነገር አታድርጊ፣ አታሳስሪው፣ የምትፈልጊውን ነገር ወይም የምትፈልጊውን ገንዘብ እንስጥሽ፣ እሱም ልጁን ያሳክም እያላት ነው። በነገራችን ላይ ብሩኬ ከሚገባው በላይ ተቀይሯል። እሷ ግን ይህን ነገር ልትቀበል አልቻለችም። በፍጹም አትፈልግም። So ብሩኬን ማሳሰር ነው የምትፈልገው። የአማ ከቤት ይመልሰኝ፣ ያለበለዛ እሱን አሳስረዋለሁ፣ የፍርድ ቤቱንም እገታ አለቀለትም ብላ እምቢ ብላለች። ሞገስ እየተለማመጣት ነው፣ እየለመናት ነው። እባክሽን ይህንን ነገር አታድርጊ፣ እሱም እኮ እዚህ ደረጃ የደረሰው አንቺ ልጁን ልገይበት ስለሞከርሽ ወይም ስላሰብሽ ነው። እንዴት ይህን ነገር ታደርጊያለሽ? እንዴት ቤቱንና መኪናውን በፍርድ ቤት ታሳግትበታለሽ? አንቺም እኮ ሰው ለመግደል ምንም አልቀረሽም፣ በቃ ሰው ገለሻል ማለት ይቻላል ስላት በመሀል ኤፍራታ እየተተካች አንተ ለሱ አግዘህ ነው፣ አንተ ለሱ ሆነህ ነው እያለች አንገቷን ታውረገርጋለች። እሱ ደግሞ እባክሽን አንቺ አርፈሽ ተቀመጪ አይመለከትሽም እያላት ነው። እሷም ከስር ከስር ለሷ እየተተካች ትናገራለች። ነገር ግን ሞገስ አንቺ ብሩኬ ቢታሰርም፣ በነገራችን ላይ አሁን ብሩኬ በጣም ተቀይሮ ለሞገስ መከራከሩ እኔ በጣም ነው ያስደሰተኝ የእውነት ለመናገር። እናም ምን አላትኝ፣ አንቺ ብሩኬን ብታሳስሪው የምታገኘው ጥቅም የለም። ሲቀጥል ቤቱና መኪናው በምሳሌ ስም ነው። ምናልባትም ለትንሽ ጊዜ ልታሳግቸው ትችያለሽ፣ ነገር ግን በኋላ በክርክር ትሸነፊያለሽ ሲላት በፍጹም አልሸነፍም፣ እሱን አሳስረዋለሁ፣ ምሳሌም እንድትታከም አልፈልግም ስትለው ብሩኬ ሞገስም ተናዶ እንደዛ የምታደርጊ ከሆነ ምሳሌም እንኳን ብትሞት እሱ እስር ቤት ሆኖ ይህን ንብረት አንቺ አታገኘውም፣ እኔ ፍርድ ቤት ቆሜ እከራከርሻለሁ ብሏታል። እዚህ ላይ በጣም ነው ያስደሰተኝ እውነት ለመናገር እውነትም ጓደኝነቱን ወይም ደግሞ እስከ ዛሬ ያደረገውን ለመካስ እየሞከረ ነው። እሷም እስከ ዛሬ ድረስ እሱን ለመግደል ትዝት አልነበር፣ እሱን ለመግደል እሱን በሱ ላይ ስትቀና አልነበር። እሱን ለመግደል ያላደረግከው ነገር የለም። በሱ ላይም በጣም ከሚገባው በላይ ትቀናበት ነበር። ዛሬ ምን አዲስ ነገር ተገኘና ነው እንደዚህ ለሱ የምታግዘው ስትለው በቃ ያ ታሪክ ሆኖ አልቋል። ካሁን በኋላ ግን ያ ነገር አይደገምም። ስለዚህ ይልቁንስ የምትፈልጊውን ያክል ገንዘብ እንሰጥሻለን፣ so ብሩኬን አታሳስሪው፣ ልጅቱን ያሳክም ብሎ እየተከራከራት ነው አሁንም። በሌላ በኩል የሆነች ዱርዬ ልጅ ናት። ብሩኬ ተክዞ አስፓልት ላይ ቁጭ ብሎ ታገኘዋለች። ምን ሆነህ ነው የተከዝከው? ለምን ተከዝክ? የሆነ ችግርማ አለ ምናምን እያለች ብቻ ያው በአራዳ ቋንቋ ታናግረዋለች።
እሱም ምን ሆነሽ ነው አንቺ እያልሽ አታውሪኝ፣ እኔ እኮ ወንድ ነኝ፣ ወንድ ልጅ አይደለሁ እንዴ? ምን ሆነሽ ነው እንደዛ አንቺ እያልሽ የምታዋሪኝ ሲላት፣ ኪድዬን በጣም ነው የምታሳዝነው፣ የሆነ ችግር እንዳለብህ ያስታውቃል እያለች አጠገቡ ቁጭ ብላለች። እና አንቺ ምን ሆነሽ ነው እንደዚህ የሆንሽው? እኔስ ሰው ገድዬ ልታሰር ነው። አንቺ ምን ሆነሽ ነው እንደዚህ ጎዳና ላይ የወጣሽው? ሲላት ያው እናትና አባት እንደሌላት ከተወለደች በኋላ ጎዳና እንዳደገች ምናምን ትነግረዋለች። እናም በጣም እንደራባት ምናምን ስትነግረው የሆነ ብር ሰጥቷት ነበር። ለመሄድ አስባ ከዛ ተመልሳ ካጠገቡ ቁጭ ብላ ስለ ራሱ ህይወት ከሀስከበ ሲያስረዳትና ስለ ልጁም ስለ ባለቤቱም አሁን ስላለችው ማህሌትም ብቻ ሁሉን ነገር ነግሯታል። እሷም እንደዚህ የምትንሰፈሰፍላት ልጅህንማ ሳላያት መሄድ አልፈልግም እና ህይወትህ ደግሞ በጣም ነው የሚያሳዝነው፣ እችንማ መጨረስ ነበረብክ ለምን ተውካት እያለች ብሩኬን እያበረታታችውናም እያጽናናችው ስለነበር አብሮ ወደ ቤት ይዟት ይመጣል። ተቀጣጥረው ስለነበረ ለብሩኬም ደውለውለት ሞገስ፣ ማህሌት፣ ኤፍራታ ሁላቸውም ተቀጣጥረው ምግብ ለመብላት አንድ ላይ ቁጭ ብሎ ተሰባስበው ብሩኬም ይችኑ አዲሷን ልጅ ይዞ ይመጣል። ስሟ ዳጣ ነው። በጣም ከሚገባው በላይ ደስ የምትል ልጅ ናት። በነገራችን ላይ አንድ ላይ ቁጭ ብሎ ተሰባስበው ምግብ እየበሉ እያለ ያው እሷ እርቧትም ስለነበረ እድገቷ ሁሉ ነገሯም ጎዳና ስለነበረ ያው የጎዳና ልጆች ታውቃላችሁ ምግቡን ጎረስ ጎረስ ነው የሚያደርጉት። ከዛ ጠቅለል ጠቅለል አድርጋ ለብሩኬ ልታጎርሰው ስትል ማህሌት እጇን ትይዛታለች። ምን ሆነሽ ነው እጅን የምትይዥኝ? እኔ እኮ ባጎርሰውም እኔን እንደምታየኝ ነኝ፣ የጎዳና ልጅ ነኝ። ስለዚህ በእኔ ዙሪያ ምንም ነገር አያስብም፣ አትፍሬ፣ አትጨነቂ እያለቻት ነው። እሷም ያው መሳደቧንና ምላሷን ማስረዘሟን ቀጥላበታለች። እሷም ኤፍራታም ነገር ግን ልጅቷ ጥብስ አድርጋ ትጠብሳቸዋለች። እውነት ነው የምላችሁ ይቺ ልጅ ከመጣች በኋላ ደግሞ ድራማው የባስ ያማረና ቆንጆ ድራማ ነው የሚሆነው። ከዛም በላይ በጉጉት የሚጠበቅ ድራማ ነው የሚሆነው ማለት ነው። እቺ አዲሷ ልጅና ወይም ስሟ ዳጣ የተባለች ልጅ በቃ ፈታ ያለችና ምንም ነገር የማያስጨንቃት ወይም ደግሞ ለምንም ነገር የማትጨነቅ ደስ የምትል ልጅ ናት። ስለዚህ በቃ መናገር ካለባት ወይም መናገር የምትፈልገው ነገር ካለ ወደኋላ አትልም። ዝርጥጥ ነው የምታደርጋት። ማህሌት የለ ኤፍራታ የለ ብቻ የመሰላትን ነገር ከመናገር ወደኋላ አትልም። So ማህሌትንም አሁን እዛ ላይ አንቺ ምን ሆነሽ ነው እንደዚህ የምትሆኚው እያለች እንደውም አንቺንማ መጨረስ ነበረበት ብሩኬ ማስተረፍ አልነበረበትም እያለች እዛው ከፊታቸው ትናገራታለች። ወይዘሮ ማህሌትም እችን የመሰለች ውርጋጥ እንዴት ይችን የመሰለች ጋጠ ወጥ ታመጣብናለክ? እችን የመሰለች የምታስጠላ የጎዳና ልጅ ምናምን ምናምን ብቻ የሆነ መጥፎ መጥፎ ቃላቶችን እየተናገረች ነው። ልጅቷ ደግሞ ምንም መስሎ አይታያትም ምንም ነገር። አሁን ማህሌት እየተለመነች ነው፣ እባክሽን ተይ ይቅርታ አድርጎልሻል አይደለ? ብሩክ ይቅርታ ብሏታል። So ሞገስ ይቅርታ አድርጎልሻል ብሩክ፣ ይህን ነገር ተይ፣ ቤቱን ንብረቱን ይሽጥ እባክሽን ተይ ልቀቂ ሲላት አንተ ለምን ብርህን አታበድረውም? ቤቱና መኪናው ሳይሸጥ እኔ ከቤት መቀመጥ እፈልጋለሁ። አንተ ብሩን ከመሬት አሟጠህ ያገኘኸው ገንዘብ ነው። ስለዚህ ለምን ከዛ ገንዘብ አታበድረውም? ስትለው እሱ የሆነ ነገር ጠረጠረ። ካስታወሳችሁ part ስንት እንደሆነ ባላቅም ሞገስን የእንቅልፍ መድኃኒት ሰጥታ ስልኩን ወስዳበት ነበር። ስልኩን ወስዳ ብዙ መረጃዎች ወስዳለች እዛ ላይ። ስለዚህ አሁን ሞገስ እዚህ ላይ ጠርጥሯል። የዛ ጊዜ የእንቅልፍ መድኃኒት ሰጥታው ስልኩን ወስዳበት ብዙ መረጃ እንደወሰደች እዛ ላይ ነቄ ብሏል። So ገንዘቡን እንዴት እንዳመጣውም ከዚህ በፊትም ነግረዋለች። ገንዘቡን እንዴት ነው ያመጣኸው፣ እንዴት አገኘህ እያለች እየጠየቀችው ነበር። አሁን ያ ነገር በጭንቅላቱ ውስጥ ገባ ሞገስ። Okay እች ልጅ የዛ ጊዜ መድኃኒት ሰጥታ ያስተኛችኝ ጊዜ ስልኬን በርብራ ብዙ አይነት መረጃ ወስዳለች። ስለዚህ ለዛ ነው እንደዚህ የምትናገረኝ አለና እችኑ አዲስ የመጣችውን ዳጣን መጀመሪያ ተቀይማ ወጥታ ነበረ እች ማህሌት ተብዬዋ ስትናገራት። ከዛ በኋላ እሱም በጣም ተናዶ ልትወጣ ስትል ብሩኬ ተከተላት እባክህን፣ በጣም ጥሩ ልጅ ናት፣ ምግብ አልበላችም፣ ምግብ በልታ መሄድ አለባት ብሎ ስለነበረ ብሩኬ እየሮጠ ማለት ሞገስ እየሮጠ ሄዶ ነበር የመለሳት። ያም ሆነ ይህ ማህሌት እንደዛ ብላ ስትናገረው ሞገስን ወይም ደግሞ ከመሬት ሟጠህ ከመጣው ገንዘብ ለምን አታበድረውም ብላ ስትለው ቆይ ገንዘብ ከመሬት ተሟጦ ይገኛል እንዴ? እንዴት ነው ከመሬት ሟጥጬ የማገኘው? ካለ በኋላ ወደ ኋላ መለስ ብሎ ሲያስብ የዛ ጊዜ ስልኩን ወስዳ ብዙ መረጃ እንደወሰደችበት ይነቃል። ከዛ እቺ ዳጣ የምትባለውን ልጅ ጠቀስ ያደረጋትና ወደ ውጭ አብረው ይወጣሉ። ከዛም የማህሌትን ስርቅ ስልክ እንድሰርቅለት ይጠይቃታል። እሷ ምንም ችግር የለውም ብቻ ግን እሰርቅልሃለሁ ከዛ ገንዘብ እንድትሰጠኝ ስትለው ችግር የለውም የስልኩን 2 እጥፍ እሰጥሻለሁ ይላትና ተስማምተው እሷው ስትበጠረቅ ወይም ደግሞ ከብሩኬ ጋር ስትጨቃጨቅ ነይ ወደ ሽንት ቤት እንውሰድሽ ይልና ሞገስ ማህሌትን በአንድ ጎን በኩል እች ዳጣ ተብዬዋ አሁን አዲስ የመጣችው ልጅ፣ በአንደኛው በኩል ደግሞ ሞገስ ይዘዋታል ማለት ነው። So እዛ ላይ አሁን ዳጣ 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 ብሎ ስም ግን ያስቃል። ለማንኛውም ዳጣ ተብዬዋ ነበልባል ማለት ነው ስልኳን ላፍ ታደርግላታለች በለመደችው። ከዛም ብሩኬ የሚፈልገውን መረጃ ይወስዳል ወይም ከዛ ስልክ ያጠፋል ማለት ነው። ለማንኛውም ድራማው አሁን እዚህ ላይ ነው ያለቀው። ውድና የተከበራችሁ ቤተሰቦቼ በጣም ከሚገባው በላይ ደስ የሚልና በጉጉት የሚጠበቅ፣ የዛሬው ደግሞ ከሚገባው በላይ በጣም የሚያስደስትና ታሪኩን የባስ ያሳመረው part ነበር። እኔም እዚህ ላይ ያበቃለሁ። በያላችሁበት ሰላማችሁ ይብዛልኝ። Like ማድረጋችሁን አትርሱ። Bye bye።